بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. قل من كان عدوا لجبريل فإنه نزله على قلبك بإذن الله، فإنه نزله على قلبك بإذن الله مصدقا لما بين يديه وهدى وبشرى للمؤمنين. من كان عدوا لله وملائكته ورسله وجبريل وميكال فإن الله عدو للكافرين. ولقد أنزلنا إليك آيات بينات وما يكفر بها إلا الفاسقون. أو كلما عاهدوا عهدا نبذه فريق منهم بل أكثرهم لا يؤمنون. ولما جاءهم رسول من عند الله مصدق لما معهم نبذ فريق من الذين أوتوا الكتاب كتاب الله وراء ظهورهم كأنهم لا يعلمون. واتبعوا ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا يعلمون الناس السحر وما أنزل على الملكين ببابل وما أنزل على الملكين ببابل هاروت وماروت وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر. فيتعلمون منهما ما يفرقون به بين المرء وزوجه وما هم بضارين به من أحد إلا بإذن الله. ويتعلمون ما يضرهم ولا ينفعهم. ولقد علموا لمن اشتراه ما له في الآخرة من خلاق ولبئس ما شروا به أنفسهم لو كانوا يعلمون. ولو أنهم آمنوا واتقوا لمثوبة من عند الله خير لو كانوا يعلمون.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل من كان عدوا لجبريل فإنه نزله على قلبك. ለጅብሪል ጠላት የሆነ ካለ فليمت غيظا በቁጭቱ ይሙት እንጂ فإنه نزله على قلبك በአንተ ቀልብ ላይ ቁርአኑን ይዞ የወረደው እርሱ ነው። بإذن الله በአላህ ፈቃድ مصدقا لما بين يديه ከበፊቱ ያሉትን ኪታቦች እውነተኝነት የሚያረጋግጥ ሆኖ ወሁደን መመሪያና ወቡሽራ للሙእሚኒን ለምእመናንም ብስራት አዘል ሆኖ ኪታቡን ይዞ የመጣው እሱ ነው። መን ካነ ዐዱወን ሊላህ ለአላህ ጠላት የሆነ፣ ወመላኢከቲሂ ለመላኢካዎቹም፣ ወሩሱሊሂ ለመልእክተኞቹም፣ ወጅብሪል ወሚካል ለጅብሪልና ለሚካኤልም ጠላት የሆነ ሰው ፈኢነ አላህ ዐዱውን ሊልካፊሪን እርሱ ካፊር ነው፣ አላህ ደግሞ የካፊሮች ጠላት ነው ይላል። ወለቀድ አንዘልና ኢለይከ አያትን በይናት እርግጥም ወደ አንተ ግልጽ የሆኑ አናቅጾችን አውርደናል። ወማ የክፍሩ ቢሃ ኢላ አልፋሲቁን አመፀኞች ካልሆኑ በስተቀር ማንም አይክደውም፣ አይክዳቸውም አንቀጾቹን። አወ ኩለማ ዓሃዱ ዐህደን ለመሆኑ አንድን ቃል ኪዳን በገቡ ቁጥር ነበዘሁ ፈሪቁ ሚንሁም ከነሱ የሆነ ቡድን ይጥለዋል ማለት ነው የገባውን ቃል። በል አክሰሩሁም ላ ዩእሚኑን እንዳውም አብዛኛዎቻቸው አያምኑም ማለት። ወለማ ጃአሁም ረሱሉን ምን ዒንዲላህ ከአላህ በኩል የሆነ መልእክተኛ ሲመጣላቸው ጊዜ ሙሰድቁን ሊማ መዐሁም ከነሱ ጋር የነበረውን መጽሐፍ እውነተኝነት የሚያረጋግጥ ሆኖ ነበዘ ፈሪቁ ምን الذين ኡቱ الكتاب ከነዚያ መጽሐፍ ከተሰጡት ሰዎች መካከል አንድ ቡድን ወይም ደግሞ ጀማዓት አለ ኪታብ አላህ የአላህን ኪታብ ወራአ ዙሁሪህም ከጀርባዎቻቸው ኋላ ጣሉት። ከአነሁም ላ ያዕለሙን ልክ እንደማያውቁ ሆኑ ማለት ነው። ያን ጥለው ሲያበቁ ተለዋጫቸው ምንድነው ካልክ ወተበዑ ማ ተትሉ ሸያጢን አላ ሙልክ ሱለይማን በሱለይማን ዘመነ ንግስና ሰይጣናት ይከተሉት የነበረውን ተከተሉ ኪታቡን ጥለው። ወማ ከፈረ ሱለይማን ሱለይማን ፈጽሞ ከሃዲ አልሆነም። ወላኪን ሸያጢን ከፈሩ ነገር ግን ሰይጣናት ከሃዲያን ሆነዋል። ዩዓሊሙነ الناس السحر ሰዎችን ድግምት የሚያስተምሩ ሆኑ።
ወማ ኡንዚለ ዐለ الملكين በሁለት መለኮች ላይ ወርዶ የነበረውንም ቢባቢል በባቢል ምድር ሃሩት ወማሩት ተብለው የሚጠሩ መለኮች ማለት ነው። ወማ ዩዓልማኒ ሚን አሐድን ሐታ የቁላ ኢነማ ነሕኑ ፊትና ያንን ድግምት አንድንም ሰው አያስተምሩም እኛ ፈተናዎች ነን ካላሉ በስተቀር። ፈላ ተክፉር ስለዚህ አትካድ ይሉታል። ፈየተዓለሙነ ሚንሁማ ከሁለታቸው ይማራሉ ማ ዩፈርቁነ ቢሂ በይነ አልመርኢ ወዘውጂህ አንድን ሰው ከባለቤቱ ጋር የሚያነጣጥሉበትን ድግምት ይማራሉ። ወማ ሁም ቢዳሪነ ቢሂ ሚን አሐድ በእርሱ ማንንም አይጎዱም ኢላ ቢኢዝኒላህ በአላህ ፈቃድ ካልሆነ በስተቀር። ወየተዓለሙነ ማ የዱሩሁም ወላ የንፈዑሁም የሚጎዳቸውን ነገር ይማራሉ የማይጠቅማቸውን። ወለቀድ ዐሊሙ ለመን እሽተራሁ ማ ለሁ ፊል አኺረቲ ሚን ኸላቅ በእርግጠኝነት አውቀዋል እርሱን የሸመተ ሰው በወዳኛው በመጨረሻው ዓለም አንዳችም ድርሻ እንደሌለው። ወለቢእሰ ማ ሸረው ቢሂ አንፉሰሁም ነፍሶቻቸውን የሸጡበት ነገር ምንኛ የከፋ ነው። ለው ካኑ ያዕለሙን የሚያውቁ ቢሆኑ ኖሮ። ወለው አነሁም አመኑ ወተቀው እነሱ ቢያምኑና ጌታን ቢፈሩ ኖሮ ለመሱበቱ ምን ዒንዲላሂ ኸይር ከአላህ በኩል የሚያገኙት ምንዳ የበለጠ ወይም የተሻለ ነበር ለነሱ። ለው ካኑ ያዕለሙን የሚያውቁ ቢሆኑ ኖሮ ይላል። እንግዲህ ያው ስለ ይሁዶች ነው እነዚህ አያዎች በተከታታይ እያወሩ ያሉት። ነብዩ ሰለላሁ ዐለይሂ ወሰለም መዲና ከመጡ በኋላ በግንባር ቀደምነት ጠላት ሆነው የተሰለፉት ይሁዶች ነበሩ። ሙሽሪኮች ከፊሎቹ ሲሰልሙ፣ ከፊሎቹ ደግሞ ከይሁዶች ጋር ወግነው ቀጠሉ። የተወሰኑት ደግሞ ራሳቸውን ደብቀው ሙስሊም መስለው ሙናፊቆች ሆኑ። እነዛም ያው በይሁዶች አስተባባሪነት የተፈጠሩ ቡድኖች ናቸው ማለት ነው።
ከዛ በኋላ እንግዲህ ጅብሪል ጠላታችን ነው ብለው አወጁ። አላህ Subhanahu Wa Ta'ala በዛ ላይ ነው መልስ እየሰጠ ያለው። الإمام أحمد وابن جرير وغير واحد እንደ ዘገቡት ጅብሪል ጠላታችን ነው ያሉበትን ታሪክ አብዱላህ ብን አባስ እንደዘገቡት أنه حضرت عصابة من اليهود رسول الله صلى الله عليه وسلم፣ አንዲት የይሁድ ጀማዓ ስብስብ የአላህ መልእክተኛ ዘንድ መጣች። መጡና يا أبا القاسم حدثنا عن خلال نسألك عنهن لا يعلمهن إلا نبي፣ የምንጠይቅህ ጥያቄዎች አሉን፣ ስለነዛ ጉዳይ አነጋግረን። እነዛ ጥያቄዎች ደግሞ ማንም የሚያውቃቸው የለ ነብይ ካልሆነ በስተቀር፣ እሱን ከመለስክ ነብይነትህ የታወቀ ይሆናል እንደማለት ነው። فقال رسول الله صلى الله عليه وسلم سلوا عما شئتم፣ ፈለጋችሁትን ጠይቁ አሏቸው። ባይሆን ግን አሉ ولكن اجعلوا لي ذمة الله وما أخذ يعقوب على بنيه፣ የአላህን ቃል ኪዳንና ያዕቁብ የእናንተ አያት የሆኑቱ የአላህ ነቢይ በልጆቻቸው ላይ የያዙትን ቃል ኪዳን ለኔም ግቡልኝ። በዛ በከባድ የአላህ ቃል ነው የሚይዛችሁ። የጠየቃችሁትን ጥያቄ መልሼላችሁ በመጽሐፋችሁ ከምታውቁት ነገር ጋር ገጥሞ ከተገኘ ሳታቅማሙ በኢስላም ላይ ልትከተሉኝ ቃል ግቡ አሏቸው። መልሱን ከመመለሳቸው በፊት ይሄ የነብዩ ሰለላሁ ዐለይሂ ወሰለም ልዩ ጥበብ ነው። አንድ ሰው ጥያቄ ሲያነሳ ጥያቄው ከተመለሰ በኋላ እንደፈለገ ለመሆን ለፍተሻ ለስለላ ሳይሆን ቁም ነገር ያለው መሆን ይገባዋል። የምትጠይቁት እውነቱን መረዳት ከሆነ እውነቱን ካወቃችሁ በኋላ ልትቀበሉ ቃል ግቡ ብሎ የማያፈናፍን እንትን ውስጥ አስገቧቸው ማለት ነው። ያኔ የይሁዶች ቃል መግባት ምንጊዜም አይከብዳቸውም። ቃል ማክበር ግን አይሳካላቸው። እንደሚታወቀው هذا لك ذلك ያልከውን ነገር እሺ ብለናል፣ ብቻ አንተ መለስ እንጂ እኛ ለመስለሙ ፈቃደኛ ነን ነው። በለው እንግዲህ ከይሁዶች ጋር የሚደረግ ድርድር ፍጻሜው ምን እንደሚሆን እዚህ ቂሳ ላይ እናያለን። ሁሌም የማይቀየር ማለት ነው። ينقضون عهد الله من بعد ميثاقه ብሎ ቁርአን የተናገረው። فقال رسول الله صلى الله عليه وسلم سلوا عما شئتم፣ ፈለጋችሁትን ጠይቋል። ገዳው እንኳን አላደረጉም። ገዳውስ አራት ነው ጥያቄ ያለን። አንደኛ ነቢዩላህ ያዕቁብ ነቢይ በራሱ ላይ ሐራም ያደረገው የምግብ አይነት ምንድን ነው? አንድ በይ። ሁለተኛ كيف ماء المرأة وماء الرجل፣ የሴት ፈሳሽ ግንኙነት ላይ የሚያደርጉት የዘር ፈሳሽና የወንድ ምን ይመስላል? ከዚያው ጋር አያይዘው ምን ሲሆን ነው የሚጸነሰው ወንድ ሆኖ የሚወለደው ደግሞ ሴት ሆኖ የሚወለደው? አንዴ ወንድ አንዴ ሴት የሚሆነው በምን ምክንያት ነው? ይሄን ነው የምንጠይቀው አሉ። የመጨረሻ ጥያቄያችን አሉ أخبرنا بهذا النبي الأمي في التوراة ومن وليه من الملائكة። ይሄ የማይጽፍ የማያነብ የተባለው ነቢይ በተውራት የተጠቀሰው ማን እንደሆነ ንገረን። ከመላኢካዎች ወደሱ የሚመላለሰው ማን እንደሆነም ንገረን። እነዚህን ጥያቄዎች ከመለስክ እንከተልሃለን። ነብዩ ሰለላሁ ዐለይሂ ወሰለም አሁንም መልሱን ሳይሰጡ በፊት عليكم عهد الله لئن أنا أنبأتكم لتتابعونني፣ የአላህን ቃል ኪዳን ያዙ፣ እኔ ከነገርኳችሁ መልሱን ልትከተሉኝ አላቸው። فأعطوه ما شاء الله من عهد وميثاق፣ የተጠናከረ ቃል ኪዳናቸውን ሰጧቸው። አላህ እንደ የሻውን ያክል የሚችሉትን ሁሉ አሉ። ቃል ከዚያ ነብዩ ሰለላሁ ዐለይሂ ወሰለም መልስ መስጠት ጀመሩ። እንዲህ አሉ፣ نشدتكم بالذي أنزل التوراة على موسى هل تعلمون أن يعقوب መሪض መረضا شديدا ተውራትን በሙሳ ላይ ባወረደው አላህ ይዣችኋለሁ። እስራኤል ወይም ያዕቁብ ተብሎ የሚታወቀው ነብይ በአንድ ወቅት ከፍተኛ ከባድ የሆነ በሽታ ታሞ አልነበረም ወይ? ያ በሽታም ደግሞ ፈጣላ ሰቀሙሁ ሚንሁ ረዘመባት። ከዛ ፈነዘረ ሊላሂ ነዝራን ለአላህ ቃል ኪዳን ገባ። ምን ብሎ? ለኢን ዓፋሁ الله من مرضه ليحرمن أحب الطعام والشراب إليه። አላህ ከዚህ በሽታ ካሻረኝ በጣም የምወደውን ምግብ በጣም የምወደውን መጠጥ በራሴ ላይ እርም አደርጋለሁ፣ ከለክላለሁ ራሴን ብሎ አላህ ቃል ገባ። وكان أحب الطعام إليه لحوم الإبل በጣም የሚወደው ደግሞ ምግብ የግመል ስጋ ነበር። وأحب الشراب إليه ألبانها በጣም የሚወደው ደግሞ መጠጥ የግመል ወተት ነበር። ይህን ቃል ገባ፣ አላህም አሻረው። ይህን አታውቁም ወይ አሏቸው። قالوا اللهم نعم አዎ አሉ። አንዱ ጥያቄ ተመለሰ ማለት ነው። اللهم اشهد عليهم አሉ ነብዩ። አላህ ጌታዬ አንተም በእነሱ ላይ ምስክሬ ነህ አሉ። አስረድቻቸዋለሁ ለማለት ነው። ከዚያ ቀጠሉና አሁንም አንሹድኩም ቢላሂ الذي لا إله إلا هو الذي أنزل التوراة على موسى ከሱ በስተቀር አምላክ የሌለ ተውራትን በሙሳ ላይ ያወረደ በሆነው አላህ እጠይቃችኋለሁ። አዎ ተውራትን እናምናለን ስለሚሉ ነው ተውራትን ለይተው የሚያነሱት። هل تعلمون أن ماء الرجل غليظ أبيض የወንድ ውሃ ወይም የዘር ፈሳሽ ወፍራምና ነጭ መሆኑን የሴት ደግሞ ቀጭንና ዳለቻ መሆኑን ታውቁ የለ አሏቸው። አዎ አሉ። መልኩ አንዱ ጥያቄ ተመለሰ ማለት ነው። فأيهما على كان الولد له ከሁለት አንዳቸው የዘር ፈሳሹ አይሎ ከመጣ የሚወለደው ልጅም ወደሱ ይሆናል። የወንዱ ከሆነ ወንድ ይሆናል፣ የሴቷ ከሆነ ሴት ይሆናል። ወሸበህ የመልክ መመሳሰልም እንደዚሁ ይመጣል። فإذا على ماء الرجل ماء المرأة كان الولد ذكرا بإذن الله የወንዱ ከሴቷ ፈሳሹ አይሎ ከመጣ ልጁ በአላህ ፈቃድ ወንድ ይሆናል። በተቃራኒው وإذا على ماء المرأة ماء الرجل كان الولد أنثى بإذن الله عز وجل የሴቷ ከወንዱ ደግሞ እንትን ካለ የሚወለደው ልጅ በአላህ ፈቃድ ሴት ይሆናል፣ ሴት ትሆናለች። ይሄንን በመጽሐፋችሁ ታውቁት የለም ወይ አሏቸው። قالوا اللهم نعم አዎ አሉ፣ እናውቃለን አሉ። اللهم اشهد አሉ አላህ መስክር። ሁለተኛው ወይም ቀጣዩ ጥያቄ ተመለሰ ማለት ነው። ከዛ መልስ ቀጠለው። አሁን አንሹድኩም ቢላሂ الذي أنزل التوراة على موسى ተውራትን በሙሳ ላይ ያወረደ በሆነው አላህ እጠይቃችኋለሁ። هل تعلمون أن هذا النبي الأمي تنام عيناه ولا ينام قلبه ይሄ ኡሚ የሆነ የማይጽፍ የማያነብ ነብይ የተባለው አይኖቹ ይተኛሉ እንጂ ቀልቡ እንደማይተኛ ታውቁ የለ አሏቸው። አዎ አሉ። እስካሁን ያለውን ጥያቄ አዎ ትክክል ነህ ሲሉ ቆዩና መጨረሻ ላይ ምን አሉ? አንተ الآن فحدثنا من وليك من الملائكة ከመላኢካዎች ወደ አንተ የሚመጣው የአላህ ተላላኪ የትኛው እንደሆነ ንገረን። فعندها نجامعك أو نفارقك የዚያም መላኢካ ማንነት ያወቅን ጊዜ ወይ ካንተ ጋር እንሆናለን ወይ እንለያያለን አሉ። ለምን እንለያያለን የሚል አስቀመጡ። አስለን ከነሱ ጋራ ስምምነት ላይ የሚያደርስ ውይይት አይደረግም። ቢደረግም የማይጸና ነው። ሁሌም የምናየው ይሄ ነው። ያው 80 ዓመት ፍልስጤኖችና ይሁዶች ሁሌ ይደራደራሉ። የጸና ነገር አይተን አናውቅም። ተሻበሀት ቁሉብሁም። ቃለ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቃለ ፈኢነ ወልይ ጅብሪል ዐለይሂ ሰላም፣ እኔ ጋር የሚመጣው መላኢካ ጅብሪል ነው። በእኔ የተጀመረ ሳይሆን ወለም የብዐት ላሁ ነቢያን ቀጡ ኢላ ወሁወ ወልዩሁ፣ አንድም ነብይ ተልኮ ጅብሪል ሳሒቡ ያልሆነ ወዳጁ ያልሆነ
ከቶም የለ አሉ። ጅብሪል አሉ ይሁዶች። በቃ እኛና አንተ ግንኙነት እዚህ ላይ አከተመ፣ እንዲህ ነው ፋሪቁ ካሉ እንለያያለን አሉ። ጅብሪል ሳይሆን ሌላ መላኢካ የሚመጣ ቢሆን ኖሮ እንከተልህ ነበር፣ እናምን ነበር። ጅብሪል እንዳትቀበሉት የሚከለክላችሁ ምንድነው? ጅብሪልማ ጠላታችን ነው፣ ታሪካዊ ጠላታችን ነው። ሁሌ መከራ ይዞ የሚመጣ እሱ ነው አሉ። የወረደው መቅሰፍት ሁሉ የደረሰ ችግር ሁሉ በእሱ አማካኝነት አሉ። ተውራትም የወረደችው በጅብሪል አማካኝነት ነው። ብዙ ኸይር ተገኝቷል። እሱ መልእክተኛ እንጂ ማንኛውንም ነገር የሚያደርገው አምላክ አላህ Subhanahu Wa Ta'ala ነው። ከዛ ጅብሪልን አንወደውምና ጅብሪልን ስለማንወደው አንተ ደግሞ ከሱ ጋር ስለሆነ ግንኙነትህ ከሱ ጋር ባለን ጸብ የተነሳ ካንተም ጋር እንጣላለን፣ እንለያያለን አሉ። في رواية أخرى عند الإمام أحمد من ይላሉ هو ملك إنما يأتي بالشدة وسفك الدماء። ጅብሪል የሚባለው መላእክታ ችግርና ደም ማፍሰስን ብቻ ይዞ የሚሄድ ነው አሉ። ሱብሃንአላህ። አላህ ምን አለ ታዲያ? قل من كان عدوا لجبريل የጅብሪል ጠላት የሆነ ካለ ቢፈልግ ተቃጥሎ ይሙት እንጂ فإنه نزله على قلبك እሱ ነው ይህንን ቁርአን ወደ አንተ ቀልብ ይዞ የወረደው አላቸው ማለት ነው። ደግሞ ጅብሪል ከራሱ ተነስቶ ያወረደው ቁርአንም አይደለም። ጅብሪልም ቢሆን ቁርአንን የመሰለ ነገር ይዞ የመምጣት አቅሙ ችሎታውም የለውም፣ ፍጡር ነው፣ ባሪያ ነውና። ታዲያ ከየት አመጣው? ቢኢዝኒላህ በአላህ ፍቃድ አላህ ይህንን መልእክት ወደ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘህ ውረድና ለህዝቦቹ ያስተምር፣ ህዝቡን ወደ እኔ ይጣራ ብሎ አላህ አስገድዶት ትእዛዙን ለማድረስ ነው የመጣው ጅብሪል ዐለይሂ ሰላም። ነዘለሁ ዐላ ቀልቢከ ቢኢዝኒላህ የሚለው እንግዲህ ያው ጅብሪልም ዐለይሂ ሰላም ራሱ ምንም ነገር ማድረግ እንደማይቻለው ለማረጋገጥ ነው ማለት ነው። ነዘለ به الروح الأمين على قلبك لتكون من المنذرين بلسان عربي مبين ይላል በሌላም አንቀጽ። وإنه لتنزيل رب العالمين نزل به الروح الأمين የዓለሙ ጌታ ያወረደው ዋህይ ነው። ታማኝ የሆነው ሩህ ጅብሪል ዐለይሂ ሰላም ነው ይዞት የወረደው በአንተ ቀልብ ላይ ከአስጠንቃቂዎች ትሆን ዘንድ ይላል። وقد روى البخاري في صحيحه عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من عادى لي وليا فقد بارزني بالحرب. እንኳን ጅብሪልን ቀርቶ የኔን ወዳጅ የሚጣላ ካለ ከኔው ጋራ ጦርነት ተፋጧል ማለት ነው ብሏል አላህ አብዱል ሰላም። ጅብሪልን መጥላት ቀርቶ ማንኛውም የአላህ ሙእሚን ምድር ላይ ያለ በኒ አደምን ቢጠላ ጸቡ ከአላህ ጋር ነው። طيب نزله على قلبك بإذن الله مصدقا لما بين يديه ከበፊት የነበሩትን ኪታቦችን የሚጻረርና የነሱን የአላህ መልእክት መሆን የሚክድ ሳይሆን ተደጋጋፊ የነብዮቹን ተልኮ እውነተኝነት የሚመሰክር ሆኖ ነው ይሄ ኪታብ የወረደው። ሙሳ ያስተማሩትን ስህተት ነው የሚል ቢሆን ኖሮ አዎ አይመቸንም ቢሉ አዎ ማዕቁል ነበር። አይደለም፣ ሙሰዲቅ ነው ይሄ። ወሁዳ ደግሞ ለሁሉም ሰው መመሪያ ነው። እነሱስ ቢመሩበት ምንድን ነበር የሚጎዳቸው? ወቡሽራ ብስራትም አዝሏል ደግሞ በላዩ ላይ። ምክንያቱም የቀጣውን ዓለም ጸጋና ተድላ እነማን እንደሚወርሱ እየተናገረ ነው ያለው። ሊልሙእሚኒን ብቻ ገደበው እዚህ ላይ ብስራቱ ለሙእሚኖች ብቻ ነው ማለት ነው። ቢኢዝኒላህ የሚለው ጅብሪል አለይሂ ሰላም እንኳን ወህይን ለማውረድ ቀርቶ ለዚያራ እንኳን በፈለገበት ሰዓት ብድግ ብሎ አይመጣም። ታዛዥ አገልጋይ ስለሆነ በተመደበበት የሥራ መስክ ላይ ተሰማርቶ ግዴታውን የሚወጣ እንጂ ብድግ ብሎ የሚመጣ አይደለም። في الصحيح አንድ ሐዲስ መጥቷል። ነብዩ ሰለላሁ ዐለይሂ ወሰለም አንድ ወቅት ላይ ጅብሪልን عليه السلام ألا تزورنا أكثر مما تزورنا አሉት ይላል። አሁን ከምትዘይረን የበለጠ ደገምገም አድርገህ ብትዘይረን ምን አለ አሉት። እንግዲህ ያው መሐባ በመካከላቸው ስላለ ማለት ነው። አላህ ወህይ ያወረደ وما نتنزل إلا بأمر ربك له ما بين أيدينا وما خلفنا وما بين ذلك وما كان ربك نسيا። በጌታ ፈቃድ እንጂ አንወርድም፣ ፊት ለፊታችንም ከኋላችንም ያለው እሱ ነው፣ በዚህ መካከልም ያለው ያንተ ጌታ ደግሞ የሚዘነጋ የሚረሳ አይደለም አለ ማለት ነው። وهدى ورحمة وهدى وبشرى للمؤمنين። ከዛ ቀጥሎ ምን አለ? من كان عدوا لله وملائكته ورسله وجبريل وميكائيل። ለአላህ ለመላኢካዎቹ ለመልእክተኞቹ ከመላኢካዎች መካከል ደግሞ ለጅብሪልና ለሚካኤል ጠላት የሚሆን ሰው አላህ እሱ ካፊር ነውና فإن الله عدو للكافرين፣ አላህ የካፊሮች ጠላት ነው አለ። ምን ለማለት ነው? ጅብሪል ጋር ከተጣላ ከነዚህ ሁሉ ጋር ነው የሚጣላው ማለት ነው። ጅብሪል የጠላ ሰው አላህን ጠልቷል፣ ሩሱሎቹን ጠልቷል፣ መላኢካዎቹን ጠልቷል። ሚካኤልንም እንወደዋለን ብለው ነበር እነሱ። እኛ የምንፈልገው ወደ አንተ የሚመጣው ጅብሪል ከሆነ አንፈልግም፣ የሚመጣው ሚካኤል ከሆነ እሱ ጋር እንስማማለን አሉ። እሱ ደግሞ ዝናብ ነው የሚያመጣው አሉ። ጥሩ ጥሩ ነገር ለኛ ያመጣልን ሚካኤል ነው አሉ። ሱብሃንአላህ፣ እናንተ የሚካኤልም ወዳጆች አይደላችሁም። ምክንያቱም ጅብሪል ጋር የተጣላ ሰው ሚካኤል ጋር ወዳጅ መሆን አይችልም ማለት ነው። ሁሉንም አንድ ላይ ነው የጠላው። ጥላቻው መንስኤው ኩፍር ስለሆነ ነብዩ ሰለላሁ ዐለይሂ ወሰለም ብዙ ጊዜ ጅብሪልና ሚካኤልን አንድ ላይ ያነሷቸው ነበር። በዱዓ ላይ እንኳን ራሱ اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض عالم الغيب والشهادة أنت تحكم بين عبادك فيما كانوا فيه يختلفون ይላሉ። የሚካኤል የጅብሪልና የኢስራፊል ጌታ የሆንከው ሰማይና ምድርን የፈጠርከው ሩቅና ቅርብ ምስጢሮችን የምታውቅ የሆንክ ጌታ አንተ በባሪያዎች መካከል ትዳኛለህ ይሉ ነበር። እነዚህን ሶስት መላእክቶች ለየት አድርገው ለምን አነሷቸው? እነኚህ ከፍ ያለ ማዕረግ ያላቸው ስለሆኑ የእነሱን ማዕረግ ለማጉላት ነው እንጂ አላህ የሁሉም ዓለም ነው። እዚህ መብሉ መጨረሻ ላይ فاطر السماوات والأرض ብለዋል ማለት ነው። ስለዚህ መነጣጠል አይቻልም። መልእክተኞችንም እንደዚሁ ከፊሉን አምኖ ከፊሉን የሚክድ ካለ ሁሉንም እንደ ካደ ነው የሚቆጠረው። لا نفرق بين أحد من رسله፣ ከመልእክተኞቹ መካከል አንዱን ከአንዱ አንነጣጥልም ነው። ዒሳን እናምናለን ሙሐመድን አናምንም ካሉ لم يؤمنوا لا بعيسى ولا بمحمد ولا بأي أحد፣ በማንኛውም እንዳላመኑ ነው የሚቆጠረው። ለዚህ ነው የነብዮች ህዝቦችን ሲያነሳ ከራሳቸው ነብይ ጋር ሲከራከሩ የነበሩትን كذبت قوم نوح المرسلين ይላል። የኑህ ወገኖች መልእክተኞችን ሁሉ አስተባበሉ ይላል። እነሱ ሲሟገቱ የነበሩት ከኑህ ጋር ነው። ግን ኑህን መካድ ሁሉንም መካድ ስለሆነ ማለት ነው። ሙግቱ ከመልእክተኝነት ጽንሰ ሐሳብ ጋር ስለሆነ ማለት ነው። ያ ነው እንግዲህ فإن الله عدو للكافرين አለ እንጂ فإن الله عدو لذلك الشخص አላለም። ሁሉንም ካፊሮች አንድ ላይ አያያዛቸው ማለት ነው። طيب ከዛ ምን አለ? ولقد أنزلنا إليك آيات بينات፣ በአንተ ላይ ግልጽ ያሉ አናቅጾችን አውርደናል። دالات على نبوتك፣ ያንተን ነብይነት የሚያረጋግጡ። ለምን የሁዶች በመጽሐፍቶቻቸው የተነገሩ ትንቢቶችን አድበስብሰው ደባብቀው ለማስቀረት ሲሞክሩ ይሄ የወረደው ወህይ እነሱ የደበቁትንም አጋልጦ ከዛም አልፎ ተርፎ በልቦናቸው ውስጥ ይቋጥሩት የነበሩትን አንዳንድ ምስጢርም ጭምር አጋለጠ። እነሱ በግል የተመካከሩትንም ጭምር ቁርአን በአደባባይ አወራው። መክኑናት አስራሪህም ወአኽባር አዋኢልህም፣ የቀደምት ህዝቦቻቸውን ወገኖቻቸውን ታሪክና ዝናም አወራ። ከኪታቦቻቸው ውስጥ የነበሩትን ሁኔታዎች፣ ዑለማዎቻቸው እንዴት ኪታቡን እንዳዛቡ፣ እንዴት ህግጋቶችን እንደቀያየሩ እንደዚህ በዚህ መልኩ ዝርዝር አድርጎ የሚናገር ኪታብ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከራሳቸው ያፈለቁት ሊሆን ፈጽሞ አይችልም። ለምን? እሳቸው የተወለዱት በመካ ምድር ነው። መካ ያን ያክል ትምህርት ያደገበት ማህበረሰብ አልነበረም። የንግድ ማህበረሰብ ነው። ያው ግመሎችን እየጫነ ወደ ሻም፣ ወደ የመን፣ ወደ ሀበሻ ከመሄድ ባሻገር እውቀት ላይ ጠንካራ እንትን አልነበራቸውም። የአህለል ኪታብ ደግሞ ዒልም ጭራሽም አልነበራቸውም። ከዛም አልፎ ተርፎ ነቢያችን ሰለላሁ ዐለይሂ ወሰለም መጻፍ አይችሉም፣ ማንበብ አይችሉም፣ ኡምይ ናቸው። እንደገና ደግሞ ትምህርት ማግኘት እድልም አልነበረም። ፍየል እየጠበቁ ምን እያሉ ተንገላተው ነው ያደጉት። ይህን ሁሉ እውቀት ማፍለቅ የወደፊትም የሚመጣም ያለፈም በየቤቱ የተወሩ ነገሮችም ጭምር እያነሳ ቁርአን ለአብነት ያክል እንዲያምኑ የአላህ ወህይ መሆኑን እንዲያውቁ ለማድረግ ያክል ያፈርጠዋል። ይሄ በይናት ነው፣ ማስረጃ ነው፣ ግልጽ የሆነ ነገር ነው። ማመን ነበረባቸው። ግን ማስረጃ አይቶ የሚያምነው አላህ ኸይር የሻለት እንጂ ፋሲቅ አያምንም። ስለዚህ ምን አለ? ወማ የክፍሩ ቢሃ ኢላ አልፋሲቁን፣ እነዚህ አናቅጾች የሚክዱት ፋሲቆች ብቻ ናቸው ይላል። روى ابن إسحاق عن ابن عباس قال قال ابن سوريا الفطيوني፣ عبد الله بن سوريا የሚባል አንድ ይሁዲ ነበረ። ነብዩ صلى الله عليه وسلم ዘንድ መጥቶ ምን አለ? ያ ሙሐመድ ما جئتنا بشيء نعرفه፣ የምናውቀው አንድም ነገር አልነገርከንም አለ። ያ ሁሉ እንግዲህ ጠይቆ የተመለሰላቸውን ነገር እንዳልነበር አድርጎ وما أنزل الله عليك من آية بينة فنتبعك፣ ግልጽ የሆነ ተአምርም አላመጣህልን እንከተልህ ዘንድ ሲል አላህ ምን አለ? አይ አይደለም ችግሩ የሙዕጂዛው ወይም ደግሞ የበይናቱ ሳይሆን የእናንተ ፋሲቅነት ነው ችግሩ። ولقد أنزلنا إليك آيات بينات وما يكفر بها إلا الفاسقون አለ ማለት ነው። وقال مالك بن الصيف ይህም ይሁዲ ነው፣ حين بعث رسول الله صلى الله عليه وسلم وذكر لهم ما أخذ عليهم من العهد والميثاق፣ ከቀደምት ነብዮቻቸው የተረከቡትን ቃል ኪዳንና መጨረሻው ነብይ ሲመጣ ሊያምኑ አህድ መግባታቸው ነብዩ صلى الله عليه وسلم ሲያነሱባቸው ምን አለ እሱ? والله ما عهد إلينا في محمد عهد አለ። ስለ ሙሐመድ የደረሰን ቃል ኪዳን በጭራሽ የለም አለ። وما أخذ علينا ميثاق فأنزل الله عز وجل ለሱም አላህ መልስ አወረደ። ምን አለ? أو كلما عاهدوا عهدا نبذه فريق منهم፣ አንድ ቃል ኪዳን በገቡ ቁጥር ከነሱ የተወሰነ አካል ይወረውረዋል ማለት ነው። ይሄ ነው የነሱ ባህሪ አለ። كأنهم لا يعلمون፣ ልክ ያንን ነገር እንደማያውቁ እያወቁ ሸምጥጦ መካድ። بل أكثرهم لا يؤمنون፣ አብዛኞቻቸው አያምኑም ይላል። ولما جاءهم رسول من عند الله፣ ከአላህ በኩል መልእክተኛ ሲመጣላቸው مصدق لما معهم፣ እነሱ ጋር ያለውን እውነተኝነት የሚመሰክር ሆኖ፣ እችን ነገር ደጋግሞ ነው ቁርአን የሚያነሳት። ተውራት፣ እንጂልና ቁርአን አንዱ አንዱ ጋራ ተቃራኒ እንዳልሆነ፣ ግጭት እንኳ ካለ ሰዎች የፈጠሩት ጭማሬና ቅናሽ ጋር ነው የሚጋጨው እንጂ ከአላህ በኩል የመጣው ተውራት ስለ ኢንጂል፣ ኢንጂል ስለ ቁርአን ሲናገሩ ነበር። ይመጣል ነብይ ይመጣል፣ ኪታብ ይሰጠዋል፣ እንደዚህ ያደርጋል ተብሎ الذين يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل ይላል። በተውራትና በኢንጂል ተጽፎ ዝናው የሚያገኙትን ነብይ የሚከተሉ ይላል። ያ የታወቀ ነገር ነው። ይህንን እያወቁ ግን እነሱ ይክዱ ነበር ማለት ነው። نبذ فريق من الذين أوتوا الكتاب كتاب الله፣ ከነዛ ኪታብ ከተሰጡ ሰዎች የተወሰኑ ቡድኖች የአላህን ኪታብ ወረወሩ አለ። እንዴት ወረወሩት? ወራአ ظሁሪሂም፣ ከጀርባቸው ኋላ፣ ፊት ለፊታቸው አይደለም የወረወሩት። ፊት ለፊታቸው ቢሆን ትንሽ ወደፊት ከሄዱ መልሰው ሊያገኙት ይችላሉ። እነሱ ግን ከጀርባቸው ስለሆነ የወረወሩት አንድ እርምጃ በተራመዱ ቁጥር እየራቁ ነው የሚሄዱት ከዚያ ከኪታብ ማለት ነው። መልሰው አይገናኙም። ከአነሁም ላ ያዕለሙን፣ እንዳርገው ሲወረውሩ ምንም የማያውቅ ይመስላሉ። ያውቁታል፣ አይተውታል፣ ተምረውታል፣ አጥንተውታል። ሱብሃንአላህ። ለምንድን ነው የአላህን ኪታብ የወረወሩት? ምን የተሻለ አማራጭና ለውጥ አግኝተው ይሆን ካልክ ደግሞ
የተሻለ ለውጥ ሳይሆን ድግምትን ነው ያነሱት። ወተበዑ ማ ተትሉ አሸያጢን፣ ሰይጣናት ይከተሉት የነበረውን ነገር ተከተሉ አለ። አላ ሙልኪ ሱለይማን፣ በሱለይማን ዘመነ ንግስና በዛን ዘመን ሰይጣናት ይከተሉት የነበረውን ድግምት ተከተሉ የአላህን ኪታብ ከወረወሩ በኋላ። ድግምት ደግሞ ኩፍር ነው። ሱለይማን የአላህ ነብይ ስለሆነ ወማ ከፈረ ሱለይማን፣ ሱለይማን ከሃዲ አልሆኑም አለ። ታዲያ ማን ነው ከሃዲው? ወላኪን الشياطين كفروا፣ ሸይጣኖች ካፊሮች ሆኑ። የትኞቹ ሸይጣኖች? ሸያጢኑ اليهود ሊሆን ይችላል አይደለም፣ ያው የጅን ሸይጣኖችም ሊሆኑ ይችላሉ። የሰው ሸይጣንና የጅን ሸይጣን ተባብሮ ነው የሚሰራው። ይሄ የታወቀ ነገር ነው። እንዴት በምንድን ነው ካፊር የሆኑት? يعلمون الناس السحر፣ ሰዎችን ድግምት አስተማሪዎች በመሆናቸው ሰበብ ካፊሮች ሆነዋል። ድግምትን ማስተማር ክህደት ስለሆነ ማለት ነው። በሱለይማን ዘመነ መንግስት ድግምትን የሚከተሉ የነበሩ ሰይጣናት አሉ። እነሱን ደግሞ የሁዶች ተከተሏቸው ማለት ነው። እንዴት ነው? እዚህ ላይ እንግዲህ ብዙ የሚወሩ ቂሳዎች አሉ። እያንዳንዳቸው ሰሒህ ናቸው ለማለት ያስቸግራል። ግን ቀድሩ ሚንሁ የተወሰነው ሰሒህ ሆኖ ሊገኝ ይችላል። ቂሳውን አጠር ባለ መልኩ ኢንሻአላህ እናየዋለን ማለት ነው። ሱለይማን አለይሂ ሰላም በመሪነታቸው ዘመን አላህ የተለያዩ ተአምራቶችን አግርቶላቸው ነበር። በእነዛ ተአምራቶች አማካኝነት ጅኖችን የማዘዝ እድል ተሰጥቷቸዋል። ጅኖችን በፈለጉት የሥራ መስክ ላይም አሰማርተው ያሰሯቸው ነበር። ያ ነገር ለጅኖቹ ከባድ ውርደት ነው፣ ግን ከዛ ውጪ መሆን አይችሉም ነበር። يعملون له ما يشاء من محاريب وتماثيل ብሎ ሌላ ቦታ ላይ እንደሚናገረው የፈለገውን ነገር ይሰሩለታል። ምኩራቦችን ይሰራሉ፣ ምስሎችን ይሰሩላቸዋል። በሳቸው እንግዲህ ሸሪዓ ምስሎችን ማሰራት ወይም ደግሞ ሐውልቶችን ማቆም አልተከለከለም ነበር ሊሆን ይችላል። ከዛ በዚህ ሁኔታ እንግዲህ ሱለይማን ሲያዙና ሲያስተዳድሩ ኖረው ሱለይማን ከዚህ ዓለም ተነጠሉ። ሱለይማን ሲሞቱ ጊዜ ሰይጣናት መጣጥፎችን ጽፈው ሲያበቁ በሱለይማን አልጋ ስር ቀበሯቸው ይባላል። ከዛ በኋላ በሰዎች መካከል ወሬ አስወሩ። ምን አሉ? ሱለይማን ይህን ያክል ዓለምን ሲያንቀጠቅጥ የነበረው በነብይነት ወይም በተአምር ሳይሆን በድግምት ነበር አሉ። ድግምቱን ደግሞ የት ቦታ ላይ እንደቀበረው እኛ እናውቃለን እናሳያችሁ አሉ። ራሳቸው ነው የቀበሩት። ሄዶ ያ ቦታ ላይ ሲማስ የድግምት መጽሐፎች ተገኙ። ከዛ የሁዶች አሃ ለካ ሱለይማን እንደዚህ ሲያደርገን የነበረው በዚህ ነው ብለው ፈከፈሩ ቢሱለይማን ወለዐኑህ፣ ሱለይማንን ክደው መራገምም ጭምር ጀመሩ። ከዛ ድግምት እንግዲህ የሚያዋጣ ነገር ነው በሚል ድግምትንም ተያያዙ። ዛሬም ድረስ የሁዶች ከሲሕር ጋር በጣም የተሳሰሩ ናቸው። ወደ አረበኛ ተተርጉሞ አንዳንድ ጠንቋዮችና ምናምኖች ይዘዋቸው የሚሄዱ መጣጥፎችም ካያችሁ ከይሁዳ ስራ ላይ የተተረጎሙ ናቸው ብዙዎቹ። ልክ በተረትና በቅሳ እንደሞሉት ሁሉ በሲሕርና በምናምንም ሞልተውታል። ይህን ዓለም الاسላሚ ማለት ነው። ለዚህ ነው እንትን የሚሉት። አጠር ባለ መልኩ ቅሳው ይሄ ነው። የሃሩትና ማሩትሳ በባቢል ምድር በአብዛኛው ድግምተኞች ተስፋፍተውበት በድግምት ሰውን ያታልሉ ነበርና አላህ Subhanahu Wa Ta'ala ሁለት መላእክቶችን በሰው ቅርጽ አወረዳቸው። እነዚያ ሁለት መላእክቶች የሲሕርን ምንነትና እንዴት እንደሚሰራ ያስተምሩ ነበር፣ መጥፎነቱን ለማሳየት ማለት ነው። ለዚያማ ብሎ ማስጠንቀቂያም ጭምር ይሰጣሉ። ምን እያሉ? ኢነማ ነህኑ ፊትነቱን ፈላ ተክፉር፣ እኛ ፈተና ነንና በእኛ ሰበብ ወደ ኩፍር እንዳትገባ ተጠንቀቅ። ይሄን ነገር እንዴት ጠንቋዮች እንደሚያታልሉ፣ እንዴት ድግምተኞች እንደሚያታልሉ ለማሳየት እንድናስተምር ነው የመጣ ነው። አንዳንድ ሰው ደግሞ በዛውም ሊፈተንበት ይችላል። ስለዚህ እንዳትፈተኑና ኩፍር ውስጥ እንዳትገቡ የሚል ማስጠንቀቂያ ጭምር እየተናገሩ ነበር የሚያሳዩት። ሰዎቹ ግን ማስጠንቀቂያውን ወደ ጎን ትተው ድግምቱን ብቻ ማጥናት ጀመሩ። ያም የዛን ጊዜ የተላለፈው የድግምት ስራ ወደ ይሁዶች ተላለፈ ማለት ነው። ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا ካለ በኋላ يعلمون الناس السحر ሰውን ድግምት ያስተምራሉ፣ በአካባቢው ያለውን ድግምት። በተጨማሪ ደግሞ وما أنزل على الملكين ببابل ማ አሁንም መውሱላ ሆና ማለት ነው። በባቢል ምድር የወረደውንም ድግምት ጭምር ያስተምሩ ነበረ። ሃሩት ወማሩት የሚለው መለከይን ላለው ማብራሪያ ነው። ሁለት መላእክቶች ናቸው። አንዱ ሃሩት ይባላል፣ አንዱ ማሩት ይባላል። وما يعلمان من أحد حتى يقولا إنما نحن فتنة፣ እኛ ፈተናዎች ነን፣ فلا تكفر እንዳትከፍር ብለው ካልተናገሩና ካላስጠነቀቁ በስተቀር አያስተምሩም ነበረ። فيتعلمون منهما ከሁለታቸው ግን ሰዎች ይማራሉ። ምን ما يفرقون به بين المرء وزوجه ባልና ሚስትን የሚያለያዩበት ድግምት ይማሩ ነበር። ድግምተኞች አብዛኛው የስራ መስካቸው ይሄ ነው። አንዴ መስተፋቅር ይላሉ፣ አንዴ ደግሞ ምን ይላሉ፣ ያው እናዋድዳለን እናጣላለን ይላሉ። ያው በሰው ትዳር ውስጥ ገብቶ ከሰይጣን ጋር በመተባበር ብጥብጥ መፍጠር ነው ማለት ነው። ያንን ይማሩ ነበር። ግን ያም ሆነ ይህ ይሄ ድግምት አላህ እንዲጎዳ ካልፈቀደ በስተቀር በራሱ አቅም መጉዳት አይችልም። እዚህ ማምን አለ ወማ ሁም ቢضارين به من أحد إلا بإذن الله፣ አላህ ካልፈቀደ በስተቀር ማንንም አካል ሊጎዱበት አይችሉም። ወለቀድ علموا በእርግጥ አውቀዋል እነዚህ ይሁዶች ለመን اشتراه ما له في الآخرة من خلاق፣ ይህንን ድግምት የሸመተ ሰው አኺራ ላይ ምንም ድርሻ እንደሌለው ያውቃል። ምክንያቱም ድግምትን መስራት ኩፍር ነው። በኩፍር የሞተ ሰው ደግሞ አኺራ ላይ ምንም ድርሻ የለውም። ያንን እያወቁ ግን አይናቸውን ጨፍረው ነው እዛ ሲሕር ውስጥ የሚገቡት። የዱንያን ጥቅም ፍለጋ ማለት ነው። ትንሽ የዱንያን ጥቅም ፍለጋ። ما له في الآخرة من خلاق ولبئس ما شروا به أنفسهم፣ ራሳቸውን የሸጡበት ነገር የቱን ያህል የከፋ ነው። ምንኛ የከፋ ነገር መረጡ። በጣም ይገርማል እኮ ኸይሩ ሳያልቅባቸው ይህን ክፋት መምረጣቸው ማለት ነው። ለው ካኑ يعلمون ክብደቱ ምን ያህል እንደሆነ ቢያውቁት ማለት ነው እንጂ ሐራም መሆኑን ያውቃሉ። ወለቀድ علموا ብሏል ከላይ። አሁን ለው ካኑ يعلمون ማለት ለው ካኑ يعلمون حقيقته መጨረሻ ነገ የውመል ቂያማ የሚሆነው ነገር በተጨባጭ ምን እንደሆነ ቢያውቁ ኖሮ አይደፍሩትም ነበር። መረጃ ደርሷቸው አውቀውታል፣ ግን ክብደቱን አላወቁትም ማለት ነው። ወለው أنهم آمنوا واتقوا በአላህ ቢያምኑና አላህን ቢፈሩ ኖሮ ለመሱበቱ من عند الله خير፣ ዛሬ በድግምት አማካኝነት እያታለሉ ከሚያገኙት ዱንያዊ ጥቅም ከአላህ የሚያገኙት ሰዋብ የተሻለ ነበር ለነሱ። ስለማያምኑ ነው እንጂ የዱንያን ጥቅም የመረጡት። ለው ካኑ يعلمون لكان هذا أولى بهم وأنفع لهم፣ ያውቁ ኖሮ ያ ነገር የተሻለና የሚጠቅማቸውም ነበረ ማለት ነው።
እንግዲህ አንዱና ግልጽ የሆነው ተፍሲር የሆነው ሁለት መላኢካዎች ለፈተና ሲባል ሲሕር ወርዶባቸው ያንን ሲሕር ደግሞ እንዴት እንደሚሰራ ለሰው እያሳዩ እያስጠነቅቁም ጭምር ባጢልነቱን ይሰብኩ ነበር ነው። ከዚህ ውጭ ያለ የተወራ ቀሰስና አሳጢር እዚህ ቦታ ላይ ሁሉም ውድቅ የሆነ አሳጢር ነው ማለት ነው። ተረት ተረት አውርተዋልና ሰዎች ከቁርአን ጋር አያይዞ የማይሆን ነገር ማውራት ተገቢ አይደለም። ሌላው ቀውል ግን ወማ ኡንዚለ ዐለል መለከይን የሚለውን ማን አፍራሽ አድርገው በሌላ መልኩ የፈሰሩ አሉ። ወተበዑ ማ ተትሉ الشياطين على ملك سليمان ሰይጣን يعلمون الناس السحر ሰይጣናት ክደዋል። ስለካዱም ሰዎችን ትምህርት ድግምት ያስተምሩ ነበር ይላል። ወማ ኡንዚለ ዐለል መለከይን በሁለት መላኢካዎች ላይ የወረደ ድግምት ፈጽሞ የለም። ማ አፍራሹና ማለት ነው ቢባብል። ይሄንን ካለ በኋላ ወላኪን الشياطين ሃሩት ወማሩት ተብሎ ተፈስሮ ሃሩትና ማሩት መላኢካዎች ሳይሆኑ ሸይጣኖች ናቸው። አሁን ቁርጡቢ ይሄንን ተፍሲር ነው የፈሰሩት፣ ኢብኑ ከሲርም አልተቃወሙትም። ሃሩትና ማሩት የሚባሉ ሁለት ድግምተኞች ያስተምሩት የነበረውን ተከተሉ እንጂ በመላኢካ ላይ የወረደ ነገር ከቶም የለም። መላኢካ ሲሕር ለማስተማር አልመጣም ብለው በዚህ መልኩ የፈሰሩ ደግሞ ሌሎች ዑለማዎች አሉ። ሃሩትና ማሩትን ሳሒሮች አድርገው ማለት ነው። ያን ጊዜ ታዲያ ሳሒሮች ከሆኑ ለምንድን ነው إنما نحن فتنة فلا تكفر የሚሉት? እኛ ፈተና ነን እንዳትከፍር ብሎ ማስጠንቀቁ ምንድን ነው? ይሄ ሳሒሮች የአላህ ሰው ለመምሰል የሚጠቀሙት ዘዴ ነው። ሙንከራቱን ራሳቸው ሰርተው ያሳዩና አላህን ፍራ ይላሉ። አላህን ፈሪ ለመምሰል ማለት ነው። ዛሬም እነዚህ የሻዕወዛ ጢብና ምናምን እያሉ የሚጣጥፏቸው መጽሐፎች ላይ ብዙ አይነት ሰውን የሚያሳስት ነገር ይቀመጣል፣ ይጽፋሉ። ከዛ በኋላ ኢተቂላህ የሚል መጨረሻ ላይ ይጽፋሉ። ይሄ ፌዝ ነው። ልባቸውን ከሰሩና ሰውን የማይሆን ውዥንብር ውስጥ ካስገቡ በኋላ አላህን ፍራ ማለት ألقاه في اليم مكتوفا وقال له إياك إياك أن تبتل بالماء በባህር ውስጥ እጅ እግሩን አስሮ ወርውሮ ከዘፈቀው በኋላ እንዳትበሰብስ ተጠንቀቅ ብሎ መናገር ፌዝ ነው የሚሆነው። ስለዚህ ያ ነው ማለት ነው። ሌላ ሶስተኛ የሚሰጡት ተፍሲር ምንድነው? وما أنزل على الملكين ببابل የሚለው ላይ وما أنزل على الملكين መሊክ ሁለት ንጉሶች በድግምት ሰውን የሚያታልሉ ነበሩ ባቢል ምድር ላይ። ያን እነሱ ያስተምሩት የነበረውን ድግምት ነው የሁዶች እንደገና በመጽሐፍ መልኩ ዘግበው ህዝባቸውን ሲያታልሉበት የነበረው ተብሎም በዚህ ወጅህም ይፈሰራል። فالله أعلم بحقيقة الأمر። ዋናው ነገር ግን ይሄ ነገር ሲሕር የሚባለው ኩፍር መሆኑን እዚች አያ ውስጥ ብዙ ጊዜ በተደጋጋሚ የሚያሳዩ አያዎች ማነው ጥቅሶችን አይተናል። ወማ ከፈረ ሱለይማን አንዴ ኩፍር መሆኑን አሳየ። ወላኪን الشياطين كفروا ሁለተኛ ኩፍር መሆኑን ያሳያል። ኢነማ نحن فتنة فلا تكفر ይሄም ሶስተኛ ነው ኩፍር መሆኑን ያሳያል። ما له في الآخرة من خلاق ኩፍር መሆኑን ያሳያል። እንግዲህ ወደ አራት ወይም አምስት ድግምት ኩፍር መሆኑን የሚያሳዩ ጥቅሶች እዚህ ውስጥ አሉ ማለት ነው። ጠቅለል ባለ መልኩ የአያዎቹ ማዕና ይህንን ይመስላል። والله أعلم። سبحانك اللهم وبحمدك።